ርክ አክሊለ ዓመት።
ጌራራ ቲዩብ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ሰላም፣ በመላው ዓለም ለምትገኙ ለጌራራ ቲዩብ ቤተሰቦች እንዲሁም ለተዋሕዶ ልጆች እንዴት ናችሁ? እኔ ደህና ነኝ። ሰማይን ያለ ምሰሶ ምድርን ያለ መሰረት ያጸና አምላኬ እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። እንግዲህ ዛሬ ብዙዎቻችንን ያስተምራል ብዬ ያሰብኩትን አሪፍ ግጥም ይዤላችሁ መጥቻለሁ። እስከ ግጥም የመጨረሻ ድረስ አብራችሁን ቆዩ። የግጥሙ ርዕስ ሰው ሞልቶ ሰው ጠፋ ይሰኛል። ሰው ራበኝ ሰው ጠማኝ ፍቅርን በአግባቡ ለኔ የሚያሳየኝ፣ ሰው ሞልቶ ሰው ጠፋ ሁሉም በደመ ነፍስ ሆኗል የሚጋፋ። ሰውነት ትርጉሙ ገና አልገባንም ጠይቁ ተረዱ ንጉሥ ዳዊትንም። ልጆቼ ሰው ሁኑ የሚለው ምክሩ በደንብ ካስተዋልነው ይህንን ከስሩ ያኔ ይገባናል የዳዊት ሚስጥሩ፣ ያኔ ይገባናል የዳዊት ሚስጥሩ። በአንድ ወቅት ንጉሥ ዳዊት ለልጁ ለጠቢቡ ሰለሞን ሲናገር ልጄ ሆይ ሰው ሁን በማለት ይወተውት ነበር። የሰውነት ትርጉሙን በደንብ ለተረዳው ምድራዊ ገነትን በሕይወቱ ለኖረው በእውነት ፍሬ አፍርቷል ለዘራው ገበሬው፣ በእውነት ፍሬ አፍርቷል ለዘራው ገበሬው። ገበሬውም አየ እጅግ ተደሰተ፣ ዘሩ መልካም ይዞ ስለተመለከተ። ነገር ግን ዞር ሲል ፍሬ ያላፈሩ እጅግ ብዙ ዘሮች በዙሪያው ነበሩ። በሌሎቹ አለማፍራት ገበሬው አዘነ። አለማፍራታቸውም ምንጭ የኃጢአት ውርጭ ሆነ። ገና ድሮ ያኔ፣ ገና ድሮ ያኔ በዳዊት ላይ አድሮ ሰው ሁኑ ሲላቸው እንስሳዊ ባህሪ ከላይ ተጭኗቸው የሰውነት ግብሩ ከእነርሱ ርቋቸው የገበሬውን ምክር በማቀለላቸው ዛሬ ፍሬ ማፍራት እጅግ ከበዳቸው። ዛሬ ፍሬ ማፍራት እጅግ ከበዳቸው። በኃጢአት አረንቋ ብዙዎች ተይዘው በክፉ ጠላትም እጅግ ተተብትበው በገዳይ መርዛቸው ሰው እየገደሉ ያለ ፍሬያማነት ቁጭ ብሎ ይኖራሉ። ያለ ፍሬያማነት ቁጭ ብሎ ይኖራሉ። የገበሬው ፍቅር ከቶ ያልገባቸው ቸርነት ትዕግስቱ ቀልድ የመሰላቸው ፍሬ እንዲያፈሩ ማዳበሪያና ፍግ ቢያደርግላቸው የእርሱ ሩሩህነት ጠፍቶ ከልባቸው ዛሬስ ፍሬ ማፍራት ለምን ከበዳቸው? ዛሬስ ፍሬ ማፍራት ለምን ተሳናቸው? በገበሬው ትዕግስት የቀለድክ በሙሉ ላንተ ያለው ፍቅር ያልገባክ በውሉ መቅሰፍቱም በእጁ ነው ይህም ለኃያሉ፣ መቅሰፍቱም በእጁ ነው ይህም ለኃያሉ። ስለዚህ ወዳጄ ተነስና ጠይቅ የሰውነት ግብሩን፣ ያኔ ታፈራለክ አብዝተክ እጅጉን። ይህም ደግ ገበሬ ያንተን ፍሬ ማፍራት በተመለከተ ጊዜ ፈጽሞ ይላቀቃል ከሐዘን ከትካዜ። ያንተ ፍሬ ማፍራት እጅግ አስደስቶት ሮጦ ያቅፍካል ባንተም ደስ ብሎት፣ ሮጦ ያቅፍካል ባንተም ደስ ብሎት። እንግዲህ የዛሬው ይዤላችሁ የመጣሁት ግጥም ይህንን ነው። ከዚህ ግጥም ብዙዎቻችን እንደምንማር ተስፋ አድርጋለሁ። አሁን ላይ ሰው ሞልቶ ሰው ጠፋ የሚያሰኝ ዘመን ላይ ያለ ነው። ለጠቢቡ ሰለሞን ንጉሥ ዳዊት ለልጁ ለጠቢቡ ሰለሞን በአንድ ወቅት እንዲህ ብሎት ነበር። ልጄ ሆይ ሰው ሁን ብሎት ነበር። ሰው መሆኑ ጠፍቶት አልነበረም። ልጄ ሆይ ሰው ሁን የሚለው የሰውነት ግብሩን ጠንቅቆ ስላወቀ ንጉሥ ዳዊት ልጁን እንዲህ እያለ ይመክረው ነበር። ልጄ ሆይ ሰው ሁን እያለ በተደጋጋሚ ይነግረው ነበር። እኛ ከእንስሳት የምንለየው በአስተሳሰባችን ነው ብለን ብዙ ጊዜ እናወራለን። አስተሳሰብን ደግሞ በሁለት መንገድ ከፍለን መመልከት ይኖርብናል። ክፉ አስተሳሰብና መልካምና ቅን የሆነ አስተሳሰብ። ንጉሥ ዳዊት ልጄ ሆይ ሰው ሁን የሚለው ይህንን ቅንና መልካም የሆነውን የሰውነት ግብሩን እንዲኖረው ነው። በሕይወት ውስጥ አራት ባህርያተ ስጋና ሶስት ባህርያተ ነፍስ አለን እኛ የሰው ልጆች። አራቱ ባህርያተ ስጋ የምንላቸው እሳት፣ አፈር፣ ንፋስና ውሃ ሲሆኑ ባህርያተ ነፍስ የምንላቸው ለባዊት፣ ነባቢትና ሕያዊት ናቸው። ለባዊት የምንለው ልብ የምታደርግ፣ ነባቢት የምንላት ቃል የምትናገር፣ ሕያዊት የምንላት ደግሞ የማትሞት ለዘላለም የምትኖር ማለት ነው። ስጋችን ወድቆና በስብሶ ፈርሶ ሲቀር ነፍሳችን ግን በባህሪያዋ ሕያዊት ስለሆነች ወደ ሰማይ ትመጠቃለች፣ ወደ እግዚአብሔር ዘንድም ትሰበሰባለች። የነፍስ ባህሪያትን ስንመለከት ምንድናቸው? ተደጋጋሚ ብዙ ጊዜ እለዋለሁ። ቅንነትን ማድረግ፣ መልካምነት፣ ትዕግስት፣ ቸርነት፣ ይቅርባይነት፣ የዋህነት፣ ራስን መግዛት፣ ጥበብና ማስተዋል፣ እነዚህ ሁሉ ነገሮች የነፍስ ባህሪያት ናቸው። የስጋ ባህሪያት የምንላቸው ደግሞ ዝሙት፣ መዳራት፣ ጠንቋይ ቤት መሄድ፣ ባዕድ አምልኮ ማምለክ፣ የምንወደውን ጓደኛ ባልሆነ ጥቅም አሳልፎ መሸጥ፣ እነዚህን የመሳሰሉ ነገሮች ግን የስጋ ፍቃድ ናቸው። ስለሆነም በውስጣችን ሁለት የሚቃወሙ ነገሮች ወይም ደግሞ ባህሪያት እንዳሉ ልትረዱ ይገባል ማለት ነው። መልካም የሆነውና ክፉ የሆነው። ነፍስ መልካም ነገር ስታስብ ስጋ ያንን ነገር እንዳትሰራ ይቃወማታል። ነፍስ ልትረዳ ስትፈልግ ነገስ ምን ልትበላ ነው ብሎ ደግሞ ስጋ ይወቅሳል፣ ራሷን ነፍስን ይወቅሳታል እንዳታደርገው። ስለዚህ ሁለቱም እርስ በርስ የሚቃወሙ ባህሪያትን በውስጣችን ስለያዝን የስጋ ባህሪ እኛ ላይ እንዳያይል መጠንቀቅ ይኖርብናል ማለት ነው። የስጋ ባህሪ እኛ ላይ አየለ ማለት እኛ ከእግዚአብሔር አይደለንም፣ እኛ ከክፉ ወገን ነን ማለት ነው። ነፍስ ግን ስጋ ላይ ካሰለጠናት፣ ነፍስ ስጋን የምታዘው ለመልካም ስራ የምታስሮጠው ከሆነ ግን እኛ በእውነትም ከአምላካችን ከእግዚአብሔር ነን፣ በእርሱም እቅፍ ውስጥ እንገኛለን ማለት ነው። ለዚህ ነው በመጽሐፍ ቅዱስ እንደ ስጋ ፍቃድ ሳይሆን እንደ ነፍስ ፍቃድ ከተንቀሳቀሳችሁ ከኔ ናችሁ የተባልነው። ስለሆነም ሁላችንም እንደ ነፍስ ፍቃድ መንቀሳቀስ ይኖርብናል ማለት ነው። ይህንንም ማድረግ የምንችለው ደግሞ በሃይማኖት ስንጋደል ነው። የሃይማኖትን ጦር መሳሪያ የምንላቸው ነገሮችን ጾም፣ ጸሎት፣ ስግደት እንዲሁም ጥልቅ እምነትን በውስጣችን ስንይዝ ይህንን የስጋ ባህሪ አሸንፈን የነፍስ ባህሪ እንዲያይል ማድረግ እንችላለን ማለት ነው። ስለሆነም አሁን በዓለማችን ላይ ሰው በሞላበት፣ ሰው እንደ ጉድ እንደ አሸን በፈላበት፣ ነገር ግን ሰው ማግኘት እጅግ ከባድ የሆነበት ሰዓት ነው። ለዛም ነው የግጥሜን ርዕስ ሰው ሞልቶ ሰው ጠፋ ያልኩት። መልካም ሰዎችን አጣን። አቤቱ ደግ ሰው አልቋልና አድነኝ ያለው ንጉሥ ዳዊትም ለዛ ነው። ሰው ሞልቷል፣ ነገር ግን ሰው የለም። ሁሉም በእንስሳዊ ባህሪ ብቻ ታውሮ የሚንቀሳቀስ ነው። ስለሆነም እግዚአብሔር አምላክ ከዚህ እንስሳዊ ባህሪ ይሰውረን፣ የነፍስን እንዲያሰለጥንልን የእሱ መልካም ፍቃድ ይሁንልን። ሀገራችን ኢትዮጵያ ሕዝቦቿን እግዚአብሔር አምላክ ይባርክ ይቀድስ። ይህን ጦርነት እግዚአብሔር አምላክ ከላያችን ላይ ያርቅልን። የወገኖቻችንን መጥፋት እግዚአብሔር አምላክ በቸርነቱ በምሕረቱ ተመልክቶ ይህንን ለሀገራችን ለኢትዮጵያ ጦርነቱን አብርዶ ሰላሙን ያዝንብልን። ያስተማረን የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር የተመሰገነ ይሁን። በያላችሁበት ቸር ሰንብቱልኝ።